ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በአማራ ክልል በዛሬው ዕለት የተለያዩ አካባቢዎች ከባድ ውጊያ ተቀስቅሷል። የፋኖ ኃይሎች ባደረጓቸው ውጊያዎች ከተሞችን መቆጣጠራቸውን አስታውቋል። በአገዛዙ ጦር በበኩሉ በጎጃምና በደቡብ ጎንደር አካባቢዎች 81 የጽንፈኛ ቡድን አባላት ገድያለሁ ብሏል። በክልሉ የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ ቀጥሏል። ቀዳሚ ዝርዝር ጉዳያችን ነው። ግብጽ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጥል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት በስልክና በደብዳቤ ማሳወቋ ተሰማም። ግብጽ በውሃ ደህንነቷ ላይ የተደቀነውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል ማለት ነው። በትላንትናው ዕለት በስልክና በተለያዩ መንገዶች ለአፍሪካ ሀገራት አሳወቀችው የተባለው በዝርዝር እናየዋለን። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ ወሰነ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን የተለያዩ ተቋማት ገልጸዋል። በዝርዝር እናየዋለን። የጋዛ ከተማ ወረራን የጀመረችው እስራኤል በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥቻለሁ ብለዋል። እንዴት የሚለውን በዝርዝር እናያለን። ሰናይ ቆይታ ያውላችሁ። በአማራ ክልል በዛሬው ዕለት የተለያዩ አካባቢዎች ከባድ ውጊያ ተቀስቅሷል። የፋኖ ኃይሎች ባደረጓቸው ውጊያዎች ከተሞች መቆጣጠራቸውን አስታውቋል። የአገዛዙ ጦር በኩል በጎጃምና በደቡብ ጎንደር አካባቢዎች 81 የጽንፈኛ ቡድን አባላት ገድያለሁ ብሏል። በክልሉ የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ 2 ዓመት ሲሞላው አሁንም ቀጥሏል። በኢትዮጵያና ሱዳን አጎራባች በሆነው የምዕራብ ጎንደር ቀጠና የተለያዩ አካባቢዎች የፋኖ ኃይሎች በአገዛዙ ላይ ከፍተኛ የማጥቃት ውጊያ መክፈታቸውን አስታውቋል። በተለይም በአርማጭሆ ቀጠና ከባድ ውጊያ እየተደረገ እንደሚገኘው የመረጃ ምንጮቻችን የተናገሩትም። ዛሬ ከንጋት 12 ሰዓት ጀምሮ ማዕከላዊና ታች አርማጭሆ ወረዳዎች በሚገኙ አካባቢዎች የፋኖ ኃይሎች ጥቃት መክፈታቸውን ለማወቅ የተቻለ ሲሆን በተለይም አሽሬ ከተማ አቅራቢያ ሻንኩራ 5 ቀበሌ የተባለ አካባቢ ከባድ ውጊያ መቀጠሉን የፋኖ የመረጃ ምንጮች ተናግረዋል። በአካባቢው በሚገኘው የአገዛዝ ጦር ላይ ወታደራዊ ማጥቃት መክፈታቸውን የሚገልጹት የፋኖ ኃይሎች በኩላቸው ውጊያው መቀጠሉና በርካታ የአገዛዝ ጦር መደምሰሱን አስታውቋል። በውጊያው የአገዛዝ ጦር ምሽጎች ፈራርሰዋል፣ በርካቶች ወታደሮችም ተማርከዋል ሲሉ ነው የቀጠናው የፋኖ ኃይሎች በይፋ ያስታወቁት። በተመሳሳይ በደቡብ ጎንደር ዞን እብናት ወረዳም ከሌሊት ጀምሮ በአገዛዝ ጦርና ፋኖ ኃይሎች መካከል ውጊያ መቀስቀሱን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ውጊያው በእብናት ወረዳ ቋሊሳ የተባለ አካባቢ መቀጠሉና ሰብአዊና ቁሳዊ ጉዳት መመዝገቡን ነው የመረጃ ምንጮቻቸው አክለው የተናገሩት። በተያያዘም የፋኖ ኃይሎች በሰሜን ወሎ ዞን ዋድላ ወረዳ የሚገኙ ከተሞችን ተቆጣጥረናል ሲሉ አስታውቋል። የፋኖ ኃይሎች በዋድላ ወረዳ የሚገኙ ሐሙሲት፣ ቦያ፣ መገንጠያና ሻሪያ ገነት የተባሉ አካባቢዎችን ከተሞች ከአገዛዙ ጦር ነጻ አውጥተናል ሲሉ ነው በምስል በተደገፈ መረጃ ለኢትዮ ኒውስ ያስታወቁትም። በአካባቢው የተሰማራው የአገዛዙ ጦር በፋኖ ኃይሎች በተከፈተበት ተከታታይ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበታል ሲሉ የፋኖ የመረጃ ምንጮች አክለው ተናግረዋል። በሌላ በኩል በተለያዩ አካባቢዎች በግዳጅ ላይ የተሰማራው የአገዛዝ ጦር ከግዳጅ ቀጠና እየሸሸ የፋኖ ኃይሎች እየተቀላቀለ እንደሚገኝ ታውቋል። በትላንትናው ዕለት በጎጃም ደቡብ አቸፈር ወረዳ ብቻ 24 የአገዛዝ ጦር አባላት ፋኖ መቀላቀላቸው የሚታወስ ሲሆን ዛሬም በቋሪት ቀጠና ከ30 በላይ አድማ ብተናና ሚኒሻ አባላት ፋኖ መቀላቀላቸውን የመረጃ ምንጮች አረጋግጠዋል። የአገዛዝ ጦር በኩል በጎጃምና በደቡብ ጎንደር አካባቢዎች 81 የጽንፈኛ ቡድን አባላትን ገድያለሁ ሲል አስታውቋል። ምስራቅ እዝ ባደረገው ልዩ ስምሪት የጽንፈኛ ቡድን አከርካሪ የሰበሩ ውጤቶች አስመዝግበናል የሚለው የአገዛዝ ጦር በሁሉም የጎጃምና የደቡብ ጎንደር ዞኖች ሽብር ለመፍጠር ቢታሰብም ሀሳቡ መና አስቀርተን የጽንፈኛው 81 አመራርና ተዋጊዎችን ገድያለሁ ብሏል። በደቡብ ጎንደር በእብናት፣ በሊቦ ከምከም፣ ፋርጣ፣ እስቴ ወረዳዎች እንዲሁም በጎጃም ደቡብ ሜጫ፣ በደቡብ አቸፈር፣ ሰሜን ሜጫ፣ ዳንግላ፣ ፋግታ ለኮማ፣ ድማ፣ ማንገረብ፣ ቋሪት፣ ሰከላ፣ አነደድና ሌሎች ወረዳዎች ያደረኩት ባለው ውጊያ ነው ድል አገኘው ሲል የአገዛዝ ጦር ያስታወቀው። የአገዛዙ ጦር ምስራቅ እዝ በቅርቡ ጀመርኩት ባለው ጸረ ሽምቅ አዲስ ስልት ሰራዊቱ አስቸጋሪ መልክዓ ምድሮችን በቀንም ሆነ በድቅድቅ ጨለማ በማለፍ በአስቸጋሪ የአየር ሁኔታ ዘመቻ እያደረጉ ይገኛሉ ብሏል። በሌላ በኩል በትግራይና አማራ ክልሎች በስፋት የሚከበረው የአሸንዳ ሻደይ አሸንድዬ ሶለል የልጃገረዶች ዓመታዊ በዓል በዛሬው ዕለትም ተከብሮ መዋሉ ታውቋል። የአማራ ፋኖ ብሔራዊ ኃይል አፋባ ሴቶች ጉዳይ ለበዓሉ መልካም ምኞቱን በማስተላለፍ በዓሉ ለሁሉም አካባቢ በሰላም እንዲከበር ፋኖ ሚናውን ይወጣል ሲሉ አስታውቀዋል። በዓሉን በተመለከተ ባስተላለፉት መልእክትም በዚህ ወቅት የነጻነት ቀናቸውን የሆነውን በዓል ማክበር የነበረባቸው በርካታ የአማራና የትግራይ ልጃገረዶችና እናቶች በአብይ አህመድ አገዛዝ ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል ሲሉ ነው የፋኖ ኃይሎች ያስታወቁትም።
በዚህ ወቅት የነጻነት ቀናቸውን ማክበር የሚገባቸው የአማራ፣ የአገው እና የትግራይ እናቶች ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ፣ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናኝ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራው፣ ጸረ አገው እና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል።
በሌላ በኩል በሰቆጣ ከተማ ደብረ ፀሐይ ወይብላ ቅድስተ ማርያም ካቴድራል እየተከበረ በነበረው በዓል ላይ ንግግር ያደረጉት የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ሻደይ የምህረት የደስታና የሰላም ተምሳሌት ናት ሲሉ ተደምጠዋል። በዓሉ በትግራይ አሸንዳ፣ በአማራ ክልል ዋግኽምራ፣ ላሊበላና ቆቦ አካባቢዎች ደግሞ ሻደይ አሸንድዬ ሶለል በሚል በየዓመቱ በድምቀት የሚከበር ሆኗል። በተለያዩ አካባቢዎች በትግራይና በአማራ ክልል አካባቢዎች ባሉ ወረዳዎች፣ ዞኖችና ልዩ አካባቢዎች ጭምር በተለያዩ ስያሜዎች በዓሉ እየተከበረ ሲሆን ባለፉት 3 ዓመታት በጦርነት ምክንያት በሴቶች ላይ የደረሰውን ጥቃት በዚህ ዕለትም ታሳቢ ሆኖ ውሏል። ግብጽ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ የተናጥል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት በስልክና በደብዳቤ አሳወቀች። የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጥል እርምጃ እንደማትቀበል ለበርካታ ሀገራት ደብዳቤ ጽፋና ስልክ ደውላ አስታውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ደግሞ ከጅቡቲና ሶማሊያ ውጭ ጉዳይ ሚኒስትሮቻቸው ጋር በተናጥል ባደረጉት የስልክ ውይይት ነው ይህንን አስታወቁት የተባለው። የውጭ ጉዳይ ሚኒስትሩ ይህን ያሉት 14 ዓመታት የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የተጠየቀው የታላቁ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም ወር እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱ ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንኑም በመድገም ስታስጠነቅቅ ቆይታለች። ግብጽ ይህንን አቋሟን በተለይም ኢትዮጵያ የህዳሴ ግድብን አስመርቃለሁ ባለችበት ማግስት ያጠናከረች ሲሆን ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ህግን የሚቃረኑ የተናጥል እርምጃዎች ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተው ዘግቧል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብታችን በተመለከተ የዓለም አቀፍ ህጎች ማክበር አስፈላጊ መሆኑን አጽንኦት ሰጥተዋል ተብሏል። ከሰሞኑ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ሀገራቸው በናይል አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸውም ይታወቃል። ፕሬዚዳንት አልሲሲ ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር ከሰሞኑ በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዚዳንት አልሲሲ አጽንኦት ሰጥተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶች በጽኑ ያወገዘው አልሲሲ ከሰሞኑ በነበረው የጋራ መግለጫ ላይም በናይል ላይ የሚደረግ የተናጠል እርምጃ ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቋል። ግብጽ በውሃ ደህንነት ላይ የተደቀነው ነው ያለችውን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል ይላሉ አልሲሲ። ሁኔታውን መከታተላችን እንቀጥላለን። ዓለም አቀፍ ህጎች መሰረት ማድረግ የህዝባችን የህልውና ሀብቱን ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉም ዝተዋል። የውጭ ጉዳይ ሚኒስትሩም ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይት ይህንን የፕሬዝዳንት አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደረው መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባል ይላሉ። የውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይት እነዚህን ጉዳዮች አንስቶ ተወያይተዋል ይባል እንጂ አሁን ላይ ዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነት ለማረጋገጥ የትብብር አስፈላጊነት አጽንኦት ሰጥተዋል ተብሏል። እንዲሁም በደቡባዊ የናይል ተፋሰስ ሀገራት ለማከናወን የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብር እና እገዛ ላይም ውይይት መደረጉን ነው የግብጽ ሚዲያዎች የዘገቡት። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ጥያቄዋን ውድቅ ታደርጋለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃን እንድታገኝና 86% የናይል ውሃን የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ ውስጥ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኛነት ግብፅን ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኛነት ተጠቃሚ አድርጓት ነበርም ተብሏል። የነጭ ናይል መነሻና 15% የውሃ ድርሻ የምታበረክተው የኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ካልሲሲ ጋር ከነበራቸው ቆይታ በኋላ ይህንን የግብጽ ታሪካዊ ተጠቃሚነት በመጥቀስ በአጠቃላይ አስተያየታቸው በማህበራዊ ሚዲያቸው ላይ አስፍረው ነበር። የናይል ውሃ ሰፋ ባለመልኩ ልናየው ይገባል። አንዳንዴ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎት ልናጤነው ይገባል ሲሉም ነው ሙሴቬኒ የጻፉትም። ሙሴቬኒ አክለውም ዓላማችን ለሁሉም ብልጽግና የመብት አገልግሎትና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉ አጽንኦት ሰጠው። እነዚህን ዓላማዎች በሙሉ በዓለም አቀፍ በማካተት ሳይንሳዊና ፍትሐዊ መንገዶች በመጠቀም ማሳካት ይቻላል ብለዋል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድር ላለመሳካት ጥያቄ ማድረግ ያለ ውጤት ተበትኗል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን ውሃ ደህንነት ላይ አደጋ እንደማያጋርጥ ስታስታውቅ ቆይታለች። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ተማሪዎች ሂጃብ ለብሰው እንዲማሩ ወስኗል። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን እወቁልኝ ብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ውሳኔ ተፈጻሚነት እንዲረጋገጥም ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህን ውሳኔ ያሳለፈው ትላንት ሐሙስ ነሐሴ 15 2017 በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ አረጋግጠዋል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ ክልል እስልምና ጉዳዮች ምክር ቤት እንደሆነም ገልጸዋል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያ ደረጃና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበር። ይህን እገዳ ካደረጉ የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ምኒልክና አልሙናይ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ክንደይ የአንደኛ ደረጃና እንዲሁም አብርሃ አጽብሃ ትምህርት ቤቶችን በተመሳሳይ ሂጃብ የሚለብሱ ሙስሊም ሴት ተማሪዎችን አግደዋል። ክልከላውን ለማስፈጸም የፖሊስ አባላት በትምህርት ቤቶች ደጃፎች ላይ ተሰማርተው እንደነበረ እንዲሁም ከዚሁ ጋር በተያያዘ ለእስር ተዳረጉ ተማሪዎች እንደነበሩ ተማሪዎችና ወላጆች በወቅቱ ለቢቢሲ ተናግረው ነበር። ቢቢሲ አሁን ያነጋገራቸው ተማሪዎች ከስድስተኛ እስከ 12ኛ ክፍል ያሉ የአክሱም ሙስሊም ሴት ተማሪዎች ከህዳር አንስቶ ትምህርታቸውን አቋርጠው መቆየታቸውን አስረድተዋል። በዚህ ምክንያት ተማሪዎቹ በዚህ ዓመት መውሰድ የነበረባቸው 12ኛ ክፍል ሀገር አቀፍ ፈተናና እንዲሁም የስድስተኛና ስምንተኛ ክፍል ክልል አቀፍ ፈተናዎች አምልጧቸዋል። አንዲት የአክሱም ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ እሷን ጨምሮ ከ9 እስከ 12 ክፍል ያሉ 250 ገደማ ተማሪዎች ትምህርታቸውን አቋርጠዋል ትላለች። በተመሳሳይ በተለያዩ ትምህርት ቤቶች ውስጥ ያሉ ተማሪዎች ብዙዎቹ አቋርጠዋል። አንዳንድ የስድስተኛ ክፍል ተማሪዎች ሂጃብ አውልቀው ትምህርት ከቀጠሉ በኋላ ክልል አቀፍ ፈተና መውሰዳቸውንም ተጠቅሷል። ይህንን እርምጃ የተቃወሙ የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በመጀመሪያ ክስ መስርቶ የነበረው በአክሱም ወረዳ ፍርድ ቤት እንደነበረ የጠቅላይ ፍርድ ቤት የኮሚኒኬሽን ዳይሬክተር አስረድተዋል። የአክሱም ወረዳ ፍርድ ቤት ይህን ጉዳይ የእኛ ስልጣን አይደለም፣ የጠቅላይ ፍርድ ቤት ስልጣን ነው ብሎ መዝገቡን ዘግቶ ነበር። ከዛም በትግራይ ክልል ጠቅላይ ፍርድ ቤት እንደ አዲስ ክስ ገብቶ ታይቷል ሲሉ ያስረዳሉ። የሁለቱ ወገኖች ክርክር ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤት ሂጃብን የሚከለክል የህገ መንግስት ድንጋጌ የለም፣ ስለዚህ ሂጃባቸውን አድርገው እንዲማሩ በሚል ውሳኔ ማሳለፉን ገልጸዋል። የክልሉ ትምህርት ቢሮም በውሳኔው ላይ ለሰበር ይግባኝ የማቅረብ መብት እንዳለው አክሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውሳኔውን በተመለከተ ትላንት ባወጣው መግለጫ ተመሳሳይ ሀሳብን አንስቷል። የጋዛ ከተማን ወረራ የጀመረችው እስራኤል በግብጽ እና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉት ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾችን በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ ሰጥተዋል። ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና የሀገር ውስጥ ተቃውሞ በገጠመውን የጋዛ ከተማ ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግሯል። ሐማስ በኳታርና በግብፅ አሸማጋይነት የቀረበውን ለ60 ቀናት የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቆ ነበር። ይህን ስምምነት በጋዛ ከቀሩ ታጋቾች ግማሾች እንዲለቀቁ የሚያስችልም ነው ተብሎ ነበር። ኔታንያሁ ይህን ሐማስ የተቀበለውን ስምምነት እንዳልተቀበሉ በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህ ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጭ ስትሆን፣ እስራኤል የጋዛ ዙሪያ ስትቆጣጠርና በጋዛ ሐማስና ዌስት ባንክ የሚያስተዳድር የፍልስጤም አስተዳደር ውጭ የሆነ አገዛዝ መምጣት ሲችል ብቻ ነው ብለዋል። በተዘዋዋሪ አሁን ያለችው ፍልስጤምና ጋዛ ሙሉ ለሙሉ በእስራኤል ውስጥ ሲካተቱ ነው እንደማለት ነው። የእስራኤል ሚዲያ የሀገሪቱን ባለስልጣናት ዋቢ አድርጎ እንደዘገበው ድርድሩ የሚያካሄደው ስፍራ ከተወሰነ በኋላ ተደራዳሪዎች ለአዲሱ ውይይት እንደሚላኩም ነው የታወቀው። በጠቅላይ ሚኒስትሩ የጋዛ ወረራ በበላይነት የሚያወያየው በእስራኤል የሚገኘው ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾች ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብሏል። አክሎም የእስራኤል መከላከያ ሰራዊት የጋዛን ከተማ እንዲቆጣጠር፣ እንዲወርና ሐማስ እንዲያሸንፍ የወጣውን እቅድ አጽድቄያለሁ ለማለት ነው የመጣው ሲሉም ተደምጧል። እነዚህ ሁለት ጉዳዮች ሐማስን ማሸነፍና ሁሉንም ታጋቾች ማስለቀቅ መሳ ለመሳ ይሄዳሉ። ቀጣዩ ውይይት ምን ሊሆን እንደሚችል ዝርዝር መረጃ ሳይሰጡ ኔታንያሁ ይህንን ብቻ ተናግረዋል። የእስራኤል ባለስልጣናት ታጋቾች በከፊል ለመልቀቅ ያስችላል የተባለውን የተኩስ አቁም ስምምነት ተቃውመውታል። ሐማስ በበኩሉ ኔታንያሁ የአሸማጋዮች የተኩስ አቁም ሀሳብ ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ለሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በህይወት እንዳሉ ታምናለች ይላል ቢቢሲ። የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩ ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራ ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ይፋ አድርገዋል። ጦሩ ወታደሮች ከመግባታቸው በፊት የሕክምና ባለሙያዎች፣ ዓለም አቀፍ ድርጅቶች እንዲሁም 1 ሚሊዮን የሚሆኑ የጋዛ ነዋሪዎች ሙሉ ቀየውን ለቆ ወደ ደቡባዊ ስፍራ መጠለያ እንዲገባ ማስጠንቅቋል። በጋዛ በሐማስ የሚመራው የጤና ጥበቃ ሚኒስቴር የቀረውን የጤና ስርዓት የሚያንኮታኩት እርምጃ መሆኑን ገልጿል። የተባበሩት መንግስታት ድርጅትና የረድኤት ድርጅቶች ለመንቀሳቀስ የማይችሉትን ወይም የማይፈልጉትን ለመርዳት ቃል ገብተዋል። ኔታንያሁ እስራኤል መላው የጋዛ ሰርጥ የመቆጣጠር ወይም የመውረር ፍላጎት እንዳላቸው ከሐማስ ጋር በተያያዘ ተዘዋዋሪ ሲደረግ የነበረውን የተኩስ አቁም መፍረሱ ተከትሎ አስታውቀው ነበር ይላል ቢቢሲ በዘገባው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።